السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد፣ በዛሬው ትምህርታችን የምናየው የዒድ ስነ ስርዓትና የዒድ ሰላቶችን አሰጋገድ ይሆናል። በእስልምና የሚታወቁ ቁርአንና ሐዲስ ላይ የተደነገጉ ቀደምት ሙስሊሞችም የተስማሙባቸው ሁለት ዒዶች አሉ። ከዛ ውጪ ያሉ ዒዶች በሙሉ እስልምና አያውቃቸውም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምም ወደ መዲና በተሰደዱበት ጊዜ መዲና ላይ የነበሩ ሰዎች የሚያከብሯቸው ቀናት ነበሯቸው። እነሆ ነቢ ሰለላሁ ዐለይሂ ወሰለም ቀድ አብደለኩም ላሁ ቢሂማ ኸይረን ሚንሁማ የውመ ነሕሪ ወየውመ ልፊጥሪ፣ አላህ ስብሓነሁ ወተዓላ እናንተ ከምታከብሯቸው ቀኖች የሚሻሉ የዒድ ቀኖችን አላህ ተክቶላቸዋል። የዒድ አልአድሓ የአረፋ በዓልና እንደዚሁ የጾም ፍቺ ዒድን ቀን በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ከነዚህ ውጪ ሌላን ዓመት በዓል ማክበር ሙስሊሞች ዘንድ የማይታወቅ ነገር ነው። ሸሪዓ ላይም ያሌለን ነገር መጨመር ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱናም መጻረር ነው። አልፎ ሁሉ ከካፊሮች ጋር መመሳሰል ነው። ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከካህዲያን ጋር የተመሳሰለ ከካፊሮች ጋር የተመሳሰለ እሱ ከነሱ ነው በማለት ተናግረዋል። ነቢ ዐለይሂ ሰላቱ ወሰላም የተሻለን ቀን አላህ ተክቶላችኋል ሲሉ ሁለትን ቀን አስቀምጠዋሉ። إن أحسن الحديث كتاب الله وخير الهدي هدي محمد፣ ከፈለጎች ሁሉ የተሻለና ያማረ ፈለግ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ነው። ከሳቸው መንገድና ሱና ውጭ ያሉ ነገሮች ሁሉ ብድዓና ጥመት ናቸው። ዒድን አላህ ስብሓነሁ ወተዓላ ለሰው ልጆች የደነገገው አላህን ስብሓነሁ ወተዓላ ያመሰግኑ ዘንድ ሲሆን በዚህ ውስጥም ይደሰቱ ነፍስያቸውንም ያዝናኑ ዘንድ ነው ሸሪዓ በሚፈቅደው መሰረት። በእስልምና የሚታወቁ ዒዶችን በምናይበት ጊዜ ዒዶች የሚገኙት ከዒባዳ በኋላ ነው፣ ከመልካም ስራ በኋላ ነው። የዓረፋን በዓል በምናይበት ጊዜ ሐጅ ላይ የነበሩ ሰዎች ሐጅን በማድረጋቸው፣ እንደዚሁ ሐጅን ያላደረጉ ሐጅ ላይ ያሌሉ ሰዎች ደግሞ የዙል ሒጃ 10 ቀናትን በዒባዳ በመልካም ስራ በማሳለፋቸው ምክንያት መጨረሻ ላይ አላህን ስብሐነ ወተዓላ ለማመስገንና ነፍስያቸውንም አላህ በሚወደው መልኩ ለማስደሰት ዓመት በዓል እንዲያከብሩ ተፈቅዶላቸዋል። የረመዳንን ጾም ጾመው ደግሞ ኸይር ስራ ሰርተው ሰላት ሰግደው ዘካ አውጥተው ሰደቃ ሰጥተው መጨረሻ ላይ ዒድን እንዲያከብሩ አላህ ስብሐነሁ ወተዓላ ፈቅዷል። ይህም የሰው ልጆች እንዲደሰቱ አላህ ኸይርን ስራ ለመስራት ስላበቃቸውም እንዲያመሰግኑ ከዚህ አንጻር ነው ዒድ የተደነገገው። ዒድ ብሎ ማለት ከቋንቋ አንጻር በየጊዜው የሚደጋገም ማለት ነው። ሶላተል ዒድ ቁርአን ላይ ሐዲስ ላይ እንደዚሁ በኡማው መሪዎች መሃል ስምምነት ያለበት ጉዳይ ነው። አላህ ሱብሓነሁ ወተዓላ ፈሰሊ ሊረቢከ ወንሐር ብሏል ቁርአን ላይ። ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላም ብሏል። የተወሰኑ ዑለሞች በፈሰሩት መሰረት የውመል ፊጥርን ሰላት ነው የሚመለከተው ይላሉ። የመጨረሻውን አያ ቀድ አፍለሐ መን ተዘካ ዘካተል ፊጥር የሰጠ፣ ወዘከረ እስመ ረቢሂ ተክቢር ያለ፣ ፈሰላ ሰላት የሰገደ ሰላተል ዒድን ማለት ነው። የፊተኛው ላይ ፈሰሊ ረቢከ ወንሐር፣ ፈሰሊ ሊረቢከ የአድሓ ቀን ሰላተል ዒድን ስገድ፣ ወንሐር እንደዚሁ ለአላህ ስብሓነሁ ወተዓላም ኡድሕያን እረድ ብለው ዑለሞች ፈስረውታል። ነው ነቢ ሰለላሁ ዐለይሂ ወሰለም ዒድን አክብረዋሉ፣ ሰሓቦችም አክብረዋሉ። ሶላተል ዒድን ዐለይሂ ሰላቱ ወሰላም ነቢዩም ሰግደዋሉ፣ ሰሓቦችም ሰግደዋል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ሶላተል ዒድ የሰገዱት ሂጅራ ከተሰደዱ ሁለተኛው ዓመት ላይ ለመጀመሪያ የተቋቋመው ወይም ደግሞ የተሰገደው የዒድ ሰላት የዒድ አልፍጥር ሰላት ነው። ከዛ ጊዜ ጀምሮ ነቢ ሰለላሁ ዐለይሂ ወሰለም አዱንያን እስኪሰናበቱ ድረስ ሰግደዋል። ሰሓቦችም ታቢዒዮችም ሰግደዋል። ሶላተል ዒድን መተው ተገቢ አይደለም። قال الشيخ رحمه الله تعالى باب صلاة العيدين፣ ሁለት ሰላቶችን የዒድ ሰላቶችን በተመለከተና የዒድን ስርዓት ምንዳሰስበት ባብ ነው ይላሉ። أمر النبي ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አዘዋል። الناس የሰው ልጆችን ሙስሊሞችን بالخروج إليهما የዒድ አልአድሓና የዒድ አልፍጥርን ሰላት ለመስገድ ሰዎች እንዲወጡ ከቤት እንዲወጡ አዘዋል። حتى العواتق والحيض ሐይድ ላይ ያሉ ሴቶች እንደዚሁ ለአካለ መጠን እየደረሱ ያሉ ታዳጊ ሴት ወጣቶች ጭምር ለሶላተል ዒድ ከቤት እንዲወጡና እንዲሰግዱ አዘዋል። يشهدن الخير حتى ሐይድ ላይ ያሉ ሴቶች ሰላቱን ባይሰግዱ እንዲሄዱና ኸይርን እንዲሳተፉ፣ ودعوة المسلمين ሙስሊሞችም ዱዓ በሚያደርጉበት ጊዜ፣ ኸጢቡ ዱዓ በሚያደርግበት ጊዜ ዱዓ ላይ፣ ኸይር ላይ፣ ኹጥባ ላይ እንዲሳተፉ አዟል عليه الصلاة والسلام። ويعتزل الحيض المصلى ሐይድ ላይ ያሉ ሴቶች ሰዎች የሚሰግዱበት ቦታ ላይ አይቀመጡም። ራቅ ብለው ተቀምጠው ኹጥባ ያደምጣሉ። ዱዓ ሲደረግ አሚን ይላሉ። متفق عليه ይሄም ቡኻሪና ሙስሊም ተስማምተው የዘገቡት ሐዲስ ነው። የመጀመሪያው ነጥብ ለሰላተል ዒድ ሁሉም መውጣት አለበት። የሙስሊሞችን አንድነት፣ የሙስሊሞችን መዋደድ፣ የሙስሊሞችን ኸይር ነገር ላይ መተባበር የሚያሳይ ክስተት ከመሆኑ አንጻር ወንዱም ሴቱም አዋቂውም ሕፃኑም መውጣት አለበት። በመሰረቱ ከቤት የማይወጡ ሴቶች እንኳ መውጣት አለባቸው። ሶላት መስገዱ እንኳ የማይፈቀድላቸው ዑድር ላይ ያሉ ሴቶችም መሄድ አለባቸው። ሴቶች በሚወጡበት ጊዜ ሒጃባቸውን መጠበቅ ይኖርባቸዋል። ሐታ ሐዲስ ላይ አንዲት ሴት ጅልባብ ካሌላትሳ ተብለው ሲጠየቁ ነቢ ሰለላሁ ዐለይሂ ወሰለም እህቷ ከጅልባቧ ታልብሳት ብሏሉ ዐለይሂ ሰላቱ ወሰላም። ለዒድ በምንወጣበት ጊዜ ምንም የደስታ ቀን ቢሆን ደስታው ወንጀል ሊቀላቀልበት አይገባም። በዒድ ጊዜ የተለያዩ ፊትናዎች ይታያሉ። ሴቶች ሽቶ ተቀብተው ተኳኩለው ተገላልጠው ይወጣሉ፣ ከወንድ ጋር ይቀላቀላሉ። ይህ ትልቅ ወንጀል ነው። ሱና የሆነን ዒባዳ ለማድረግ ብላ ሴት ልጅ ወጥታ አላህን ስብሓነሁ ወተዓላ የሚያስቆጣ ድርጊት መፈጸም አይጠበቅባትም። ከቤት ስትወጣ ሴት ልጅ በመጀመሪያ ደረጃ ንያዋን ማስተካከል አለባት። ኸይርን ነገር ልሳተፍ፣ ኹጥባ ልሰማ ብላ ነይታ መውጣት አለባት። ገና ከቤት ሲወጡ ሸርን አስበው መዝናናትን ብቻ አስበው መሆን የለበትም። ኸይርን አስቦ የወጣ ሰው ደግሞ የሚጓዘው ጉዞም በኸይር የተሞላ ይሆናል። ሙሉ ሒጃብ ማድረግ ይጠበቅባታል። ከቤት ስትወጣ መኳኳልና መዋበን መጠንቀቅ ይኖርባታል። በተለይ ተገላልጣ የምትሄድ ከሆነ፣ ሙሉ ሒጃብ የማታደርግ ከሆነ ማለት ነው። ሙሉ ሒጃብም ብታደርግ ደግሞ ሽታው ሰዎች ዘንድ የሚደርስ እንደዚሁ በሆነ መልኩ የሚታየን መዋቢያ ተጠቅማ መሄድ አይኖርባትም። ወወቅቱሃ የሶላተል ዒድን ወቅት በምናይበት ጊዜ من ارتفاع الشمس قيد رمح إلى الزوال ፀሐይ ከፍ ካለችበት ጊዜ ጀምሮ ልክ ከሶላተል ፈጅር በኋላ ሶላት መስገድ የሚከለከልበት ወቅት እንዳለ ከአሁን ቀደም ጠቅሰናል። ይህ ወቅት አልቆ ሶላት መስገድ የሚቻልበት ወቅት ከገባበት ሰዓት ጀምሮ የዙሁር ወቅት እስኪገባ ድረስ ማለት ነው። የሶላተል ዒደይንን ሕክም በተመለከተ ሶላተል ዒደይን ዋጅብ ነው ሱና በዑለሞች መሃል ኺላፍ አለበት። ሼክ ሳዕዲ رحمه الله تعالى የዚህ የመንሀጁ ሳሊኪን ክታብ ጸሐፊ ማለት ነው ፈርደል ዐይን እንደሆነ ይናገራሉ። ሌሎችም ዑለሞች ፈርደል ዐይን እንደሆነ ይናገራሉ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም በመሰረቱ ከቤት እንዳይወጡ ሸሪያችን የሚያዝ የሆኑ ሴቶችን እንዲወጡ አዘዋሉ። ነቢ ሰለላሁ ዐለይሂ ወሰለም ሐይድ ላይ ያሉ ሴቶች ሁሉ ሳይቀር እንዲወጡ አዘዋሉ። ረሱል ሰለላሁ ዐለይሂ ወሰለም ከሂጅራ ከሁለተኛው ዓመት ጀምሮ እስከ ሞቱበት ዓመት ድረስ ሶላተል ዒድን አልተውም። ሰሓቦችም ሪድዋኑላሂ ዐለይሂም ይሄን ያደርጉ ነበር። ሐታ አንድ ሀገር አንድ መንደር ሙሉ በሙሉ ሶላተል ዒድን መስገድ ከተወ ሊጋደሏቸው ይገባል ሁሉ ብለዋል ፉቀሃዎች። ነው ይሄን ያክል ትኩረት የተሰጠው ዋጅብ ቢሆን ነው ይላሉ። ሌሎች ዑለሞች ደግሞ ሱና ነው። በተለያዩ ሐዲሶች ላይ ነቢ ሰለላሁ ዐለይሂ ወሰለም ግዴታ የሆኑ ድርጊቶችን፣ ዒባዶችን፣ ሶላቶችን ሲጠቅሱ ሶላተል ዒድን አልጠቀሱም ይላሉ። ያም ሆነ ይህ ሶላተል ዒድ መተው ያሌለበት ሙስሊሞችን አንድ የሚያደርግ የተለያዩ ኸይር ጎኖች ያሉት ዒባዳ ከመሆኑ አንጻር ሶላተል ዒድ መተው የለበትም። ወቅቱን በተመለከተ ከሱብሂ በኋላ ሶላት መስገድ የሚከለከልበት ወቅት እንዳበቃ ጀምሮ የዙሁር ወቅት እስኪገባ ድረስ ነው። በዛ ሰዓት መስገድ ካልተቻለ፣ በዛ ሰዓት ካልተሰገደ በማግስቱ በተመሳሳይ ሰዓት ይሰገዳል። ወቅቱ ካለፈ በኋላ ከዙሁር በኋላ ከዐስር በኋላ አይሰገድም። መሰገድ ያለበት ፀሐይ ከፍ ካለችበት ሰዓት ጀምሮ የዙሁር ወቅት እስኪገባ ነው። እስከዚህ ባለው ጊዜ ዒድ መሆኑን ሰዎች ካላወቁ፣ በሆነ ምክንያት ካልሰገዱ በማግስቱ ጠዋት ላይ ይሰገዳል እንጂ እንደ ሌላ ሰላት ፈርድ የሆኑ ሰላቶች ያመለጠው ሰው እንዳስታወሰው ወይም ደግሞ ችግሩ እንደተቀረፈ መስገድ ይችላል። ላኪን ሰላተል ዒድ በማግስቱ በተመሳሳይ ሰዓት ነው የሚሰገደው። ይህም ሐዲስ ላይ ባለው መሰረት غم علينا هلال شوال فأصبحنا صياما፣ የረመዳን የመጨረሻው ቀን ላይ ደመና ሆነና ተጠራጠረን፣ ዛሬ ዒድ ነው አይደለም ብለን ተጠራጠረን። ከዛም ጾመን የሚቀጥለውን ቀን ጾመን በማግስቱ ጾመን ሳለ ቀኑ ላይ የሆኑ ሰዎች መጡና የሸዋል ጨረቃ ታይቷል፣ ዛሬ ዒድ ነው ብለው ነገሩን ይላሉ። ይህን የነቢ ሰለላሁ ዐለይሂ ወሰለም ሰዎች እንዲያፈጥሩ እንዲበሉ ዒድ ቀን እንደሆነ ነገሯቸው ረሱል ዐለይሂ ሰላቱ ወሰላም። እነሆ ዒዱንም ለነገ የሶላተል ዒድ ነገ እንዲሰገድም ረሱል ሰለላሁ ዐለይሂ ወሰለም አዘዋል ይላሉ። ይህ ኢማም አሕመድ፣ አቡ ዳውድ፣ ዳረ ቁጥኒ የዘገቡትና ብዙ ሙሐዲሶችም ሰሒህ ያሉት ሐዲስ ነው። ወቅቱ ካለፈ በኋላ ከዙህር በኋላ የሚሰገድ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም ነገ እንሰግደዋለን ባላሉ ነበረ። ሶላተል ዒድን በተመለከተ፣ የዒድ ሶላቶችን በተመለከተ ሱናው ተመራጩ በላጩ ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘው فعلها في الصحراء መስገጃውን ቦታ በተመለከተ ሜዳ ላይ ነው መሰገድ ያለበት። ለሶላተል ዒድ የተመደበ ሶላተል ዒድ የሚሰገድበት ራሱን የቻለ ቦታ ሊኖር ይገባል። ሰዎች ሶላተል ዒድን እዛ ነው መስገድ ያለባቸው። ሰዎችን የሚያሰባስብ ቦታ ለሶላተል ዒድ ተመድቦ እዛ መሰገድ አለበት። ረሱል ሰለላሁ ዐለይሂ ወሰለም ዒድ አልፍጥርና ዒድ አልአድሓን የሚሰግዱበት ራሱን የቻለ ቦታ ነበራቸው። ማንኛውም ሀገር ላይ ያሉ ሙስሊሞች ተሰብስበው የሚሰግዱበት ዒዶችን የሚሰግዱበት ቦታ ሊኖራቸው ይገባል። የሚሰግዱበት ቦታ ካሌላቸው አሊያ ደግሞ ሜዳ ላይ ተሰብስበው መስገድ በዝናብ በብርድ በተለያዩ ምክንያቶች ካልተቻለ መስጅድ ውስጥ ይሰገዳል። መካ መስጅድ መስጅድ አልሐራም ከሆነ ግን እዛ ውስጥ መስገዱ ይበልጣል። መስጅድ አልሐራም አካባቢ ያሉ ሰዎች ሜዳ ሄደው ከመስገድ ይልቅ መስጅድ አልሐራም ውስጥ መስገዳቸው ይመረጣል ይላሉ ፉቃሃዎች። ሁለተኛው ወተዕጂሉ አልአድሓ፣ የዒድ አልአድሓን ሶላት አስቀድሞ መስገድ ይመረጣል። ወተእኺሩ አልፊጥሪ፣ የዒድ አልፍጥርን ሶላት ደግሞ አዘግይቶ መስገድ ይመረጣል። ይህ የሆነበት ምክንያት የዒድ አልአድሓ ሶላት ሰግደው ቤት እንደተመለሱ ኡድሕያ ይታረዳል፣ ጊዜ ያስፈልጋልና ቀደም ብሎ መስገዱ ተገቢ ነው፣ ሱና ነው። የዒድ አልፍጥርን በተመለከተ ደግሞ ከፊት ሰዎች ሰደቀተል ፍጥርን ስለሚያከፋፍሉ፣ መጀመሪያ ላይ ሰደቀተል ፍጥርን ስለሚያከፋፍሉ ጊዜ ያስፈልጋልና አዘግይቶ መስገዱ ይሻላል። አንጻራዊ ማዘግየት ማለት ነው። በጣም ማርፈዱ መቆየቱ ተገቢ አይደለም። ሁለቱንም ዒዶችን የተመለከቱ የቁርአን አያዎችን በምናይበት ጊዜ فصل لربك وانحر፣ فصل ስገድ፣ وانحر እረድ። ይሄ የሶላተል የዒድ አልአድሓን ሰላት በተመለከተ ነው። ሰላቱን አስቀደመ፣ ከዛ በኋላ እርድን አስከትሏል። የዒድ አልፍጥርን በተመለከተ ደግሞ قد أفلح من تزكى وذكر اسم ربه فصلى፣ ዘካን የሰጠ ተክቢር ያለ የሰገደ ብሏል። ተርቲቡን አላህ አስቀምጦታል። ኢብኑ ተይሚያ ከዚሁ በመነሳት አስቀድሞ የዒድ አልፍጥር ዕለት ዘካተል ፍጥርን መስጠት፣ በዚሁ መሃል ደግሞ ተክቢር ማለትና ሰላቱን ማዘግየቱ ተገቢ እንደሆነ ተመራጭ እንደሆነ፣ የዒድ አልአድሓ ላይ ደግሞ አስቀድሞ ሰላቱን ቶሎ ብሎ መስገድና ከዛ በኋላ ሰዎች ለእርድ ወደ ቤታቸው ቶሎ እንዲመለሱ ማድረግ ተገቢ ነው ይላሉ። ወልፊጥሩ እንደዚሁ ጠዋት ላይ ማፍጠር የዒድ አልፍጥር ዒድ ላይ የጾም ፍቺ ዒድ ላይ ወደ ሰላት ከመሄድ በፊት መቅመስ ተገቢ ነው፣ ማፍጠር ተገቢ ነው። بتمرات وترا 3 ወይም 5 ወይም 7 የቴምር ፍሬዎችን መቅመስ ተመራጭ ነው፣ ሱና ነው። እነሆ ወሩን ሙሉ ጾመው ስለነበረ የዒድ ዕለት ወደ ሶላት ከመሄድ በፊት ጠዋት ላይ የሆነ ነገር መቅመስ ያስፈልጋል። ቢቻል ቴምር ይሆናል። ካልተቻለ ደግሞ ሰዎች ማንኛውም አጠገባቸው ያለን ነገር ሳይቀምሱ ወይም ነገር ሳይበሉ መሄድ የለባቸውም። وأن يتنظف ويتطيب لها ለሶላተል ዒድ በሚካሄድበት ጊዜ መታጠብ፣ ንጹህ ልብስ መልበስና ሽቶ መጠቀም ሱና ነው ይላል። ንጹህ ልብስ መልበስን ገላ መታጠብን በተመለከተ ለወንዱም ለሴቱም ለሁሉም ነው። ሽቶ መቀባትን በተመለከተ ግን ሴት ልጅ ከቤት ስትወጣ ሽቶ መጠቀም የለባትም። ሽቶ መጠቀም የምችለው ቤት ውስጥ ሆና ነው። የትኛዋም ሴት ሽቶ ተቀብታ ከቤት የወጣች እንደሆነ ፊትና ላይ ትወድቃለች፣ ሌሎችንም ፊትና ላይ ትጥላለች።
በነቢያችን ሰለላሁ ዐለይሂ ወሰለም የትኛዋም ሴት ሽቶ ተቀብታ ከቤቷ ወጥታ በወንዶች አጠገብ ያለፈችና ወንዶችም ያ ሽታ የሸተታቸው እንደሆነ ወይም እንዲሸታቸው ብላ በወንዶች አጠገብ ያለፈች እንደሆነ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ብለዋል ዐለይሂ ሰላቱ ወሰላም። አቡ ሁረይራ ረዲየላሁ ዐንሁ አርዳህ ባጠገቡ አንዲት ሴት ስታልፍ ሽቶ ሸተተው። ወዴት ነው የምትሄጂው አንቺ የአላህ ባሪያ ሲላት ወደ መስጂድ ነው የምሄደው አለችው። ተመለሺ፣ ታጥበሽ ሽቶን አስወግደሽ ወደ መስጂድ ሂጂ። መስጂድ እንኳ ስትሄድ ኸይር እንኳ ስትወጣ ሽቶ ተቀብታ መሄዷን ተቃውሟል። ተመልሰሽ ታጠቢ ብለዋል። ሽቶ የተቀባች ሴት ከኛ ጋር መታ ሶላተል ዒሻን እንዳትሰግዱሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከሶላተል ዒሻ ውጪ ከሆነ ይቻላል ማለት አይደለም። በጥቅሉ ተከልክሏል። ባይበልጥ ደግሞ ፊትና የሚያመጡ ሰዓቶች ላይ ሽቶ መቀባቱ ይከለከላል። ባለንበት ዘመን ወጣቱ ኢማኑ ደዒፍ ነው፣ ፊትናዎች በዝተዋል። ሴቶች ከቤት በምትወጡበት ጊዜ አላህን ልትፈሩ ጥንቃቄ ልታደርጉ ይገባል። ወይም መፈተናችሁ ወይም መፈተናችሁ የማይቀር ይሆናል። ወየልበሰ አሕሰነ ቲያቢሂ፣ ልብስ በሚለብስበት ጊዜም ካሉት ልብሶች ውስጥ ጥሩ የሚባለውን ልብስ መልበስ ይጠበቅበታል። ነቢ ሰለላሁ ዐለይሂ ወሰለም ለዒድና ለጁማ የሚለብሱት ልዩ ልብስ ነበራቸው። እንደዚሁ አብዱላህ ብን ዑመር ረዲየላሁ ዐንሁ ለዒድ የሚለብሱት ራሱን የቻለ ልብስ ነበራቸው። አዲስ መግዛት የቻለ ሰው አዲስ ይለብሳል። ልብሶች አማራጮች ካሉት ደግሞ ያለውን ልብስ ለዒድ አዘጋጅቶ ተሳምሮ መልበስ ይጠበቅበታል። የደስታ ቀን ነውና። ሰባተኛው ወየዝሀበ ሚን ጠሪቅን ወየርጂዐ ሚን አኸራ፣ ለዒድ ሰላት በሚካሄድበት ጊዜ ወደ ሰላት ለዒድ ሲሄዱ በአንድ መንገድ ሲመለሱ በሌላ መንገድ መምጣቱ ተገቢ ነው ይላሉ። ምክንያቱም ዑለሞች ብዙ የተለያዩ ምክንያቶችን ጠቅሰዋል። መጀመሪያ በአንድ መንገድ ሲሄድ ለምስኪኖች ሰደቃ ይሰጣል፣ በሌላኛው መንገድ ሲመጣ ደግሞ ለሌላ ምስኪኖች ሰደቃ ይሰጣል ብለዋል። ሌሎች ደግሞ ሲሄድ የሄደበት መንገድም ይመሰክርለታል፣ ሲመለስም ደግሞ የመጣበት መንገድም ይመሰክርለታል። ሌሎች ደግሞ በሄደበት መንገድ ያዩት ካፊሮችና ሲመለስ በሌላ መንገድ ያሉ ካፊሮች ባዩት ጊዜ የሙስሊሞችን አኽላቅ፣ የሙስሊሞችን ባህሪ፣ የሙስሊሞችን ስነ ምግባር እንዲያዩ ወይም ደግሞ ሙስሊሞችን የሚጠሉ ከሆነ እንዲናደዱ ለማድረግ ነው ይላሉ። አላ ኩል ሐል ነቢ ሰለላሁ ዐለይሂ ወሰለም ይሄን ያደርጉት ነበር፣ እኛም እናደርጋለን። ፈዩሰሊ ቢሂም ረክዓተይኒ፣ መስገጃው ቦታ ላይ ከተደረሰ ኢማሙ ሁለት ረካ ሰላት ይሰግዳል እንደደረሰ። ከዚያ በፊት የሚሰገድ ሰላት የለም፣ የሚሰገድ ሰላት የለም። ሰላተል ዒድ ላይ ዒዱ የሚሰገደው ሜዳ ከሆነ የዒድ አልፍጥርም ይሁን የዒድ አልአድሓ ቀብልያ ሱና የለውም፣ ባዕድያም ሱና የለውም። በል ሰሓባዎች ይከለክሉ ነበር አንዳንድ ሰሓባዎች። መስጂድ ከተሰገደ ግን የተሰገደው መስጂድ ውስጥ ከሆነ ተሕየተል መስጂድ እንሰግዳለን ከመቀመጣችን በፊት። ከዛ በኋላ ግን ባዕድያ ተብሎ አይሰገድም። ላኪን ሜዳ ላይ ከሆነ የተሰገደው ቀብልያም ባዕድያም የለውም። ይከለክሉ ሁሉ ሰሓቦች ነበሩ። ወደ ቤት ከተመለሱ በኋላ ይሰግዱ እንደነበረ ተጠቅሷል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዑለማዎች ሰላተ ዱሓ ነው በማለት ተናግረዋል። ቢላ አዛንን ወላ ኢቃማ፣ ሰላተል ዒዶች የሚሰገዱት ያለ አዛንም ያለ እቃማም ነው። እንደዚሁ ሼኽ ሰዕዲ ረሒመሁላህ ተዓላ ሌላ ክታባቸው ላይ እንደጠቀሱት አሶላቱ ጃሚዓም አይባልም። ሰላተል ዒድ ላይ አሶላቱ ጃሚዓ አይባልም። አሶላቱ ጃሚዓ የሚባለው ለኩሱፍ ነው። ማንኛውም ከዒባዳ ጋር ተያያዥነት ያለ ነገር ደሊል ያስፈልገዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ዒድን ሲሰግዱ አዛንም አላሉም፣ ኢቃምም አላሉም፣ አሶላቱ ጃሚዓም አላሉም። ሰላቱ በሚሰገድበት ጊዜ ምንድነው ተብለው የሚነየተው ይላሉ ብዙ ሰዎች። ሰላተል ዒድ ነው። በዛ ሰዓት ሜዳ ሄደን እንድንሰበሰብ እንደዚሁ ያለ ፈርድ ሰላት መስጂድም ቢሆን ገብተን ተሰብስበን እንድንሰግድ ያደረገን ሰላት ቢኖር ዒድ ነው። ሰዎች በልባቸው ያውቃሉ። በሰላተል ዒድ ነው የሚሄደው ነው የሚሉት። ይህ ነው ንያ ማለት። የግድ በምላሳችን የምንለው የምናነበው ነገር የለም። نويت أصلي صلاة سنة العيد أو فرض العيد ركعتين مأموما إماما أو مأموما أداء أو قضاء ያሉ የሚናገሩት ነገር የለም። ቢድዓ ነው፣ ፈጠራ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም نويت أصلي صلاة እያሉ አይነይቱም ነበረ። በሰሓቦች ዘመንም አይታወቅም፣ በታቢዕዮች ዘመንም አይታወቅም፣ በአራቱ ኢማሞች መዝሀብም አይታወቅም። ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ አላሉትም። ብቻ ከጊዜ በኋላ የመጡ የሻፊዕያ መዝሀብ ተከታዮች ሰላት ላይ በአንደበት በግልጽ نويت أصلي ማለት ሱና ነው ብሏሉ። የሻፊዒ መዝሀብ ተከታይ የሆኑ ፉቃሃዎች ራሳቸው ረድ አድርገዋሉ። ከነቢዩም አልተገኘም፣ ኢማሙና ኢማሙ ሻፊዒም ይሄን ነገር አልተናገሩም ብለዋሉ። ሰላተል ዒድ ራሱን የቻለ ንያ የለውም። በውስጣችን ዒድ እንደምንሰግድ አውቀናል። ሁለት ረካ እንደሆነም አውቀናል። አላሁ አክበር ብቻ እጃችን አንስተን አላሁ አክበር ብሎ ወደ ዒባዳው መግባት ነው። يكبر في الأولى የመጀመሪያው ረካ ላይ ተክቢር ይደረጋል። سبعا ሰባት ተክቢር ይደረጋል። بتكبيرة الإحرام ከተክቢረተል ኢሕራም ጋር ከመክፈቻው ተክቢራ ጋር ሰባት ተክቢር ይደረጋል። ያኒ ሶላቱን መክፈቻ መግቢያ ላይ الله أكبر እንላለን። ከዛ በኋላ ስድስት ጊዜ በተከታታይ الله أكبر ይባላል። وفي الثانية ሁለተኛው ረካ ላይ ደግሞ خمسا አምስት ተክቢራ ይደረጋል። سوى تكبيرة القيام ለመቆም ከሚደረገው ተክቢራ ውጪ ከስጁድ ስንቆም ከሚባለው ተክቢራ ጋር ስድስት ይሆናል ማለት ነው። يرفع يديه እጆቹን ማንሳት ተገቢ ነው። مع كل تكبيرة ከእያንዳንዱ ተክቢራ ጋር እጅ እናነሳለን። الله أكبر ሲባል እጅ ይነሳል። ይህ በዑለሞች መሃል ኺላፍ አለበት። ላኪን ራጂሑ ከእያንዳንዱ ተክቢራ ጋር እጅ መነሳት አለበት። ويحمد الله ويصلي على النبي بين كل تكبيرتين ከእያንዳንዱ ተክቢራ ቀጥሎ ደግሞ በሁለቱ ተክቢራዎች መሃል ማለት ነው አላህን ማመስገን፣ አላህን ማላቅ፣ ሰላት ዐለ ነቢ ማውረድ ይቻላል። አላህን ማመስገን፣ አላህን ማላቅ፣ ሰላት ዐለ ነቢ ማውረድ ይቻላል። ሌላ ዚክርም ማለት ከተፈለገ ይቻላል፣ ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም በሁለት ተክቢሮች መሃል ምን ይሉ እንደነበረ የተዘገበ ነገር የለም። ግን አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ አላህን ማመስገን፣ ሰላት ዐለ ነቢ ማውረድ እንደሚቻል፣ ሱብሓነላህ ወልሐምዱሊላህ ወላሁ አክበር አላሁመ ሰሊ ዐላ ሙሐመድ ማለት እንደሚቻል አብዱላህ ኢብኑ መስዑድ ጠቅሰዋል። ቢልም ችግር የለውም፣ ባይልም ችግር የለውም። ተክቢራውን በተመለከተ ሰዎች ብዙ ጊዜ የሚፈጽሙ ስህተት አለ። በጋራ አላሁ አክበር ይላሉ ሁሉም እያስተጋቡ ማለት ነው። ይህ አስፈላጊ አይደለም። ኢማሙ ድምፁን ጮክ አድርጎ የሚለው ኢማሙ ብቻ ነው። ማእሙሞች ድምፅ ሳያወጡ ነው ተክቢራ የሚሉት። ምናልባት ሰው ብዙ ሆኖ ማድረስ ድምፁ የኢማሙ ድምፅ አይደርስም ከተባለ ደግሞ ድምፅ የሚያስተላልፉ ሰዎች ይመደባሉ። ثم يقرأ الفاتحة وسورة ሰባት ጊዜ በመጀመሪያው ሰባት ጊዜ ተክቢር ካደረገ በኋላ ሁለተኛው ላይ ስድስት ጊዜ ተክቢር ከተደረገ በኋላ ፋቲሓ ይቀራል። ከፋቲሓ በኋላ ደግሞ ሱራ ይቀራል። ኢማሙ የሚቀራውን የምንሰማ ከሆነ ሱራ አንቀራም። ከፋቲሓው በኋላ ቁርአን አንቀራም። ኢማሙ የሚቀራው ማይሰማን ከሆነ ፋቲሓም ሱራም እንቀራለን። يجهر بالقراءة فيها በሚቀራበት ጊዜ ድምፁ ጮክ ይደረጋል። ኢማሙ ድምፁን ጮክ ያደርጋል። فإذا سلم ሶላቱ ካበቃ በኋላ خطب خطبتين ኢማሙ ሁለት ኹጥባ ያደርጋል። كخطبتي الجمعة ልክ እንደ ጁሙዓ አይነት ኹጥባ ሁለት ኹጥባ ይደረጋል። ልክ እንደ ጁሙዓ አይነት ኹጥባ አጠር ያለ ወቅታዊ ጉዳይ የሚዳሰስበት። إلا أنه ነገር ግን يذكر في كل خطبة በሁለቱም ኹጥባዎች ይጥቀስ الأحكام المناسبة للوقت ከወቅቱ ጋር ከዕለቱ ጋር የሚሄድ ዒድን በተመለከተ ተክቢራን በተመለከተ የዝክርን ትሩፋት መሰል የሆኑ ከዒድ ጋር ተያያዥ የሆኑ ነጥቦችን ሊጠቅስ ይገባዋል። አቀራረቡን በተመለከተ የሰላተል ጁሙዓ ኹጥባ በሐምድ በምስጋና እንደሚጀመረው የዒድን ኹጥባ በምስጋና በሐምድ ነው መጀመር ያለበት። ረሱል ሰለላሁ ዐለይሂ ወሰለም የዒድን ኹጥባ በሚያደርጉበት ጊዜ በተክቢራ ጀምረዋሉ የሚል ነገር የለም። የዒድ ኹጥባ የሚደረገው ከሶላት በኋላ ከጁምዓ ኹጥባ በተቃራኒ ማለት ነው። የጁምዓ ኹጥባ ጁምዓ ሰሒህ ለመሆን ሸርጥ ነው። ሸርጥ ደግሞ ከመሽሩጡ መቅደም አለበት ይላል። አንድ ነገር ትክክለኛ እንዲሆን መሟላት ያለበት መስፈርት ቀድሞ መሟላት አለበት። ጁምዓ ሰሒህ እንዲሆን መሟላት ካለባቸው መስፈርቶች አንዱ ኹጥባ ነው። በመሆኑም ከጁምዓ ሰላት በፊት ኹጥባ ይቀድማል። ዒድ ሰላት ላይ ግን ኹጥባ ሸርጥ አይደለም። ዒድ ሰላት ላይ ኹጥባ ሸርጥ አይደለም። በመሆኑም ወደኋላ አዘግይተውታል። ብዙ ጊዜ ሰዎች አይሰሙም። ለ10 ደቂቃ ለ15 ደቂቃ ሰብር አያደርጉም። እየጣሉ እየተውት ነው። ኹጥባን ትተው ነው የሚሄዱት። ይህ ስህተት ነው፣ መሆን የለበትም። ضروري የሆነ ሓጃ ያለበት ሰው ካልሆነ በስተቀር 10 እና 15 ደቂቃ ቁጭ ብሎ ኹጥባውን ማድመጥ አስፈላጊ ነው። ኹጥባው ላይ የተለያዩ ምክሮች ይኖራሉ። ኹጥባውን ለማድመጥ በመቀመጣችን መጅልሰ ዝክር ላይ ነው የተቀመጥነው፣ ወንጀል ይራገፋል። አላህ ዘንድ ስብሓነሁ ወተዓላ አጅርን ያስገኛል። የነቢዩን ሰለላሁ ዐለይሂ ወሰለም ሱናም ተግባራዊ እናደርጋለን። ሰዎች አይቀመጡም ለኹጥባ አይቀመጡም ብሎ ደግሞ ኹጥባውን ከፊት ማድረጉ የተከለከለ ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና የሚጻረር ነው። ወዩስተሐቡ ተክቢሩ ልሙጥለቁ ሰላተል ዒደይን ላይ ተክቢራ ይመረጣል። አልሙጥለቅ ልቅ የሆነ ተክቢራ በምንም ያልተገደበ መቼ ለይለተይል ዒዲ የሁለቱም ዒዶች ምሽት ላይ ነገ ዒድ ነው ሲባል ፀሐይ ከጠለቀችበት ጊዜ ጀምሮ ማለት ነው። وفي كل عشر ذي الحجة عشر ذو الحجة የመጀመሪያ 10 ቀኖች ላይ ሙሉ በሙሉ ሙጥለቅ የሆነ ተክቢር ማድረግ ይመረጣል። والمقيد የተገደበው ተክቢር ደግሞ عقب المكتوبات من صلاة فجر يوم عرفة ከፈርድ ሰላቶች በኋላ የአረፋ ዒድ ነገ ነው ሲባል ከአረፋ ዕለት ሱብሒ ጀምሮ إلى عصر آخر أيام التشريق፣ የአያም ተሽሪቅ የመጨረሻው ሶስተኛው ቀን ዐስር ሰላት ድረስ ከፈርድ ሰላቶች በኋላ ተክቢር ማለት ይመረጣል፣ ሱና ነው። የዒድል ፍጥሩን ተክቢር በተመለከተ የረመዳን የመጨረሻው ቀን ዛሬ መሆኑ ከታወቀ ከምሽቱ ጀምሮ ተክቢር ይባላል እስከ ዒድ ሰላት ድረስ ማለት ነው። ዒድ ሰላት ከተሰገደ በኋላ ያበቃል። አማ የዒድ አልአድሓን የአረፋን በምናይበት ጊዜ ከሰላት በኋላ እስከ ሶስተኛው ቀን አያም ተሽሪቅ ዐስር ሰላት ድረስ ይባላል። ሙጥለቅ የሆኑ ተክቢሮች ደግሞ عشر ذو الحجة፣ የዙል ሒጃ 10ሩ ቀን በሙሉ ማለት ይቻላል። وصفته ተክቢር አባባሉን በምናይበት ጊዜ الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد ማለትም ይቻላል። ሌሎችም አባባሎች አሉ። እነሆ እነዚህ ከዒድ ጋር ተያያዥ የሆኑ አሕካሞችና መስአላዎች ናቸው። ተክቢር ላይ ብዙ ጊዜ ሰዎች ይረሳሉ፣ ይቀላቀልባቸዋል። እንደዚሁ ቀዳ ማውጣትን በተመለከተም አንዳንድ የሚነሱ ጥያቄዎች አሉ። ኢማሙ እየሰገደ ሳለ አንድ ረካ አምልጦት የደረሰ ሰው ኢማሙ ባለበት መልኩ ይከተለዋል። ከኋላ ተነስቶ ያለፈውን ረካ ሙሉ በሙሉ ቀዳ ያወጣል። ኢማሙ ካሰላመተ በኋላ የደረሰ ሰው ቁጭ ብሎ ኹጥባውን ያደምጥና ከዛ በኋላ ለብቻው ይሰግዳል። ሌላ ጀማ ካለም ከጀማ ጋር ይሰግዳል። ለብቻውም ይስገድ ከጀማም ጋር ይስገድ፣ ልክ ከኢማም ሲሰግድ እንደሚያደርገው ይደረጋል። መጀመሪያ ላይ ሰባት ተክቢራ፣ ቀጥሎ ባለው ስድስት ተክቢራ፣ ከዛ በኋላ ፋቲሓና አንድ ሱራ ይቀራል። ስጁድ ሩኩዕ ተደርጎ ይነሳል። ድጋሜ ስድስት ተክቢር ይደረጋል። ፋቲሓ ተቀርቶ ሱራ ተቀርቶ ሩኩዕ ስጁድ ተደርጎ ይጠናቀቃል ማለት ነው። እስከ ዙሁር ወቅት እስኪገባ ድረስ ዒድ መሆኑን ያላወቀ ሰው በማግስቱ ሶላተል ዒድን ይሰግዳል። ተክቢራ እያለ የረሳ እንደሆነ፣ ስንት እንዳለ ያላወቀ እንደሆነ ዝቅተኛውን ይይዛል። ስድስት ነው አምስት ነው ያልኩት ካለ አምስት ነው፣ አራት ነው አምስት ነው ያልኩት ካለ አራት ነው ብሎ የጎደለውን ያመጣል ማለት ነው። ኢማሙ ተክቢራ ጨርሶ ፋቲሓ እየቀራ ሳለ የደረሰ ሰው ዝም ብሎ ፋቲሓን ይቀራል እንጂ ኢማሙ ፋቲሓ እየቀራ እሱ ተክቢር ማድረግ አይችልም፣ ወቅቱ አልፏልና። ለዒድ እንኳን አደረሳችሁ ማለት ይቻላል፣ ምንም ችግር የለውም። تقبل الله منا ومنك፣ تقبل الله منا ومنكم ማለት ይቻላል። ሼኽ الإسلام ተይሚያ رحمه الله تعالى قد روي عن طائفة من الصحابة أنهم كانوا يفعلونه ورخص فيه الأئمة كأحمد وغيره ይላሉ። ሰዎችን እንኳን አደረሳችሁ ማለት እንኳን ደስ አላችሁ ማለት ይቻላል። ይሄን ነገር የተወሰኑ ሰሓቦች ያደርጉት እንደነበረ ተጠቅሷል። የዲን መሪዎችም እንደ ኢማም አሕመድ ያሉ ይሄን ነገር ፈቅደዋል ይላሉ። የዚህ ነገር ጥቅሙና ዓላማው ደስታን መካፈል፣ ለእርስ በርሳችንም ኸይርን እንደምንመኝ መግለጫ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።